እናንተ ንዑዳን ናችሁ፣ ክቡራን ናችሁ። የጀመራችሁ ትግል ቅዱስ ትግል ነው።
ፋኖን የምደግፍበት ትልቁ ምክንያቴ ህዝቡን ነፃ ያወጣል ብዬ ስለማመን ነው። ከምን አሁን የሃይማኖት አባት ህዝቡ ነፃ እንዲወጣለት ይፈልጋል። ከምን? ከሰይጣን አገዛዝ፣ ከምን? ከሲኦል። ይሄ ነበር እኮ አይደለ ተልኳችሁ እንድታስተምሩ የተላካችሁት።
ፋኖ የእግዚአብሔር መልእክተኛ፣ የአላህ መልእክተኛ ነው። ቅድም እንዳልኩት እንደ ሰው ተፈጥሮ እንደ እንስሳ ለሚታረደው አማራ የአማራ ህዝብ እንባ አባሽ፣ ታሪክ አስመላሽ ናቡቴ ነው ፋኖ ማለት።
የሚነሳው የገንዘብ ጉዳይ ነው። የገንዘብ ጉዳይ ነው። ሀብታሙን በክፉ የሚያነሱ ሰዎች አሁን አበበ በለው እንደሱ አንድ ለማድረግ ሰራ ይበል እንጂ ሀብታሙን በክፉ የሚያነሱ ሰዎች ብዙ ጊዜ የሚያነሱት የገንዘብ ጉዳይ ነው። ዶላር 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 ነው።
የፋኖ እንቅስቃሴ እንደዚህ ይሄን ያህልም ከመሄዱም በፊት አስቀድሜ እኔም ስደግፍ ነበረ። አንተም ወንድሜ ታውቃለህና።
Somehow እስክንድር ነጋ ለመደራደር ክፍት ልብ ያለው ሰው ይመስላል። ዘመነ ካሴ ከእብድ መሪ ጋር አልደራደርም ብሎ ድፍን ያደረገ ሰው ነው። ሰሞኑን በሰጠው መግለጫ እንደውም 4 ኪሎን የሚሰጡን ከሆነ ነው ሄደን የምንደራደረው። አሁን 4 ኪሎ ልስጥህ ብሎ ድርድር አለ guys?
እንደ ሙሴ ህዝባችሁን ለማውጣት ጫካ ያላችሁ ወገኖቻችን፣ ወንድሞቻችን ፋኖዎች፣
ጅብ በልቶ ከምትረክስ በልተው ተቀደስ ምን ማለት ነው? ከሃይማኖት አባት የምንጠብቀው ተገዳደሉ ነው፣ ሰላም አውረዱ ነው? ሲሆን ሲሆን really የሚገዳችሁ ከሆነ ይሄ ነገር መታችሁ አንተምተው አንተምተው ማለት የሚያስችል ስልጣን አለኝ ብላችሁ ካመናችሁ መስቀላችሁን አውጥታችሁ እባካችሁ ተዉ፣ ሰው አይሙት፣ ሰው አይለቅ፣ እኛ እናስታርቅ እናሸማግላችሁ፣ ጥያቄያችሁ ምንድን ነው ማለት ነበረ የሚጠበቀው።
ሰባሪዎች ሰብረነዋል። አማራን ስደተኛና ባይተዋር ካላደረግነው የዘራነውና የረገጥነው ይድረቅ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀመር ሚዲያ ወደ እናንተ መድረስ ጀመረ። የእይታ ሰዓታችን ላይ እንገኛለን። በሀመር እይታ እንደምታውቁት የተለያዩ ቪዲዮዎችን መነሻ የሚሆኑ ቪዲዮዎችን ወደ እናንተ እናሻግርና በዛ ላይ እኛ የታየንን እይታ እንደምናጋራችሁ ይታወቃል። የእናንተን እይታ ደግሞ በተለያዩ ግብረ መልሶች፣ አስተያየት በመስጫ ሳጥን በኩል፣ በስልክ ቁጥራችን በመደወል በኩልም ታደርሱናላችሁ። ስለዚህ የእኛን እይታ ዛሬ የምናካፍልበትን ሀመር እይታ ፕሮግራማችንን እነሆ ጀምረናል። የዛሬው የሀመር እይታ ፕሮግራማችን ትኩረት የሚያደርገው ከፋኖ እንቅስቃሴ ጀርባ የሚሰጡ የተለያዩ አስተያየቶች አሉ። እነዚህ አስተያየቶች ከተለያየ አይነት ወገኖች ይሰማሉ። የተለያየ ሙያዊ background ያላቸው ሰዎች አስተያየቶችን ይሰጣሉ። የተለያየ አቋም ያላቸው ሰዎች አስተያየቶችን ይሰጣሉ። አሁን ደግሞ የሃይማኖት አባቶችም አስተያየት መስጠት ደረጃ ደርሰዋል እና እነዚህ የሃይማኖት አባቶች ያነሷቸው ነገሮች ምንድን ናቸው? ከሃይማኖት አባቶችስ በእርግጥ የሚጠበቅ ነው ወይ ያነሷቸው ነገሮች የሚሉትን ጥቂት በጥቂት እንፈትሻለን። ስለዚህ ዛሬ በዋናነት ትኩረታችን የፋኖ እንቅስቃሴ በተለይም ከሰሞኑ የተስተዋለውን የአመራሮች ክፍፍልን አስመልክቶ ያስተላለፏቸው መልእክቶች ስላሉ እነዛንም መልእክቶች ተደራሽ ለማድረግ አንድም ደግሞ የእነሱን አቋም ለመፈተሽ ይረዳን ዘንድ እነዚህ ሃይማኖት አባቶች ያስተላለፏቸውን መልእክቶች ጥቂት በጥቂት እናያለን። ከዛ በፊት ግን መነሻ እንዲሆንን አንድ ሀብታሙ አያሌው አደረገ የተባለውን ነገር እሱን በማስቀደም ብንጀምር ደስ ይለኛል። በእርግጥ እነዚህ የሃይማኖት አባቶች ጉዳይ አሁን የጀመረ አይደለም። ከአቡነ ሉቃስ ንግግር ጊዜ ጀምሮ የተለያዩ ሰጣ ገባዎች ይደረጉበት የነበረ ብዙ ግብረ መልሶች የነበሩት ጉዳይ እንደሆነ ይታወቃል። አሁን ሌሎች የሃይማኖት አባቶች ስለተቀላቀሉት ሳይሆን በጳጳሳት ደረጃ እንኳን ብዙ ሲያባብል የነበረ ነው። ግን ከዛ በፊት እንደው እንዳልኳችሁ መግቢያ እንዲሆነን ከፋኖ ጀርባ እጁ አለ ይባል የነበረ ሰው ነው እንግዲህ ሀብታሙ አያሌው እና በተለይም ከእስክንድርና ከዘመነ እስክንድርን ይደግፋል በሚል ከሰሞኑ የመጣውን የአመራር ክፍፍልም ደግሞ እሱን orchestrate ያደረገው በሚል በብዙ ስሙ ይነሳል። እንደምታውቁት ሀብታሙ አያሌው ኢትዮ 360 በሚባል ሚዲያ በኩል የምናውቀው ሰው ማለት ነው። ይህ ሀብታሙ አያሌው የተባለ ግለሰብን አስመልክቶ አበበ በለው ሰሞኑን የተናገረው ነገር አለ። ሀብታሙ አያሌው እንዲህ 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 አድርጓል ብሎ ዘርዘር ያለ ነገር አስቀምጧል። እስኪ ይሄ ነገር ጥሩ መንደርደሪያ ይሆነናል ስለ አባቶች አቋም ለመናገር ጥሩ መንደርደሪያ ስለሚሆነን ይህንን ነገር እንሰማና ጥቂት እይታችንን አካፍለን ወደ ሃይማኖት አባቶቹ ጉዳይ የምናልፍ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። የመጀመሪያውን ቪዲዮ ጋብዣችሁ ልመለስ።
እንግዲህ ክሶች ደግሞ ይመጣሉ። አንደኛው ክስ ደግሞ ይሄ መከረኛ ሀብታሙ አያሌውን ነው። እንግዲህ ሀብታሙ አያሌውና አበበ በለው የሚል ነገር እየተደጋገመ ይነገራል። የሀብታሙና የአበበ በለው ሀሳብ እኔ እንደማየው በሚዲያ የምናቀርበው በጣም identical ነው። በጣም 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 almost ከአንድ ሰው የሚወጣ አይነት ሀሳብ ነው። እሰየው እሰየው፣ በጣም ጥሩ ነው። በዚህ እኔ በጣም ደስተኛ ነኝ። በሚደረገው ነገር ደግሞ የሁለቱ ሚዲያ ምናምን ተብሎ ይከሰሳል። ልክ እንዳሁኑ ቆርጣችሁ አውጡና የት ላይ እንደሆነ አሳዩን። እስካሁን ድረስ በአበበ በለው ላይ በቪዲዮ አውጥቶ ማሳየት የተቻለው እስክስታ ስመታ፣ ከእንግዳ ዘር ጋር ስኮም ኮማኪ እንደነበርኩ፣ ቴሌቪዥን አስተዋዋቂ እንደነበርኩ፣ of course በ16 ዓመት የጊዜ ጀምሮ ስራ የነበረኝ ሰራተኛ ነኝ። ጎበዝ ሰራተኛ፣ ጎበዝ ተማሪ። ይታይ አብሉ ጓደኞቼ ነገሌ ብዬ ልጥራ ይታይ yes ይውጣ። በአበበ ላይ ያለ የቪዲዮ መረጃ በ AI በ artificial intelligence ተሰርቶ ምናምን ተሞክሬያለሁ እኮ፣ ውሸት መሆኑን አሳይቻለሁ። እና ራሴን ለመከላከል አለም ግን unfair የሆነ ነገር እሰማለሁ። ስለ ሀብታሙ አያሌው ብዙ ይላሉ። ሀብታሙ አያሌው፣ አበበ በለው እንደዚህ፣ በተለይ ደግሞ ይህንን የእስክንድርና ዘመነ አንድ ላይ ሆነው ሰባት ሆነው የተስማሙበት የአማራ ህዝባዊ ሰራዊት፣ የአማራ ህዝባዊ ሰራዊት እንግዲህ ከተነሳ አንደኛ ሰባት ትልልቅ ፋኖች ተስማማን ያሉበት ነው። እነማን ናቸው? እንግዲህ የፋኖ አባት ብለን የምንለው መሳፍንት እንግዲህ የፋኖ አባት ነው የሚባለው። እስክንድር፣ ዘሜ ጎበዝ ትንታግ የሆነ ልጅ ነው። እንግዲህ ማነው መከታው፣ ማነው መከታው አይደለም ሸዋ መከታው ከፍ ያለው የሚባል ልጅ ጋር ስለሚመሳሰል ሁለቱ ኮሎኔሎች እነዚህን ሰባቱን አንድ ላይ ነው። እነዚህ ሰባቱ አንድ ላይ ሆነው ሲመጡ ዝም ብሎ አይደለም። እኔ አስተዋጽኦ ብዙ አላደረኩም፣ ግን አንድ ሰው በትንሹ 2 ወር እንግዲህ ደግሞ የምናገረውን አሁን ስማቸውም ጠርቼ ሽማግሌዎችን እዚህ ውስጥ መክተት ስለማልችል እንጂ ሰባት የተከበሩ ሰዎች መጥራት እችላለሁ። ዶክተሮች፣ አምባሳደሮች ያውቃሉ። ሰባታችንም በምናውቀው 2 ወር ሙሉ መከራውን አይቶ ይሄ ህብረት አንድነት ተበትኖ የነበሩ ሰባት ሰዎች አንድ ሆነው እንዲመጡ ያደረገው ሀብታሙ አያሌው ነው። ይሄ ያስመሰግናል እንጂ ምንድን ነው የሚያሰድበው? ሀብታሙ ግን ይሄን ሲያደርግ ምንድን ነበረ? ይሄን ሲያደርግ ሀብታሙ በጽኑ ታሞ ነበር። ሆስፒታል እኔ ብቻ ነኝ፣ ሌሎችም ጠይቀውታል። እንግዲህ ቅር እንዳይልህ ሀብትሽ፣ እንዲህ ታሞ ሆስፒታል ጠይቄዋለሁ። ይሄን ሲሰራ ሌት ተቀን ሲሰራ አሞት ማለት ነው። በከባድ ደረጃ ታሞ ያመጣው ደግሞ አንድነት ነው። የሰባት ስመጥር ሰዎች ዘሜን የመሰለ ሰው ከእስክንድር ጋር ዛሬ ተጣሉ እየተባለ የሚገርም ነገር በዛ ጊዜ የተባባሉትን አይታቸዋል። መሳፍንትን የመሰለ ኮሎኔል ፋንታሁንን፣ ሌላውን ኮሎኔል፣ በዛ ጊዜ ደግሞ ወንድሞቻችን ከነሱ እኩል የምናከብራቸው ምሬን የመሰለ ሰው ሳይጨመርበት ሌሎችም በዛ ሰዓት መግባት የነበረባቸው ያልገቡ ነበሩ። ያንን በከባድ ሁኔታ መድረክ ላይ እቺ ስብስብ 10% ነች፣ 90% ገና ይቀረዋል ተብሎ ነው የቀረበው። ህዝቡ ቆሞ ነው ያጨበጨበው። 4 ኪሎን እንጨብጣታለን ነው የተባለው። ማርያምን እኔና እስክንድር ብንቀር አንጣላም ነው የተባለው። የሰማነው በዛን ሰዓት። ያ ሁሉ የተሰራው እኮ በሀብታሙ አያሌው እኮ።
እንግዲህ እንደተከታተላችሁት ነው። አበበ በለው ስለ ሀብታሙ ምስክርነት ሲሰጥ ነው የሰማነው። ምንድን ነው ያነሳቸው ነገሮች እዚህ ነገር ውስጥ አበበ በለው? በመጀመሪያ ደረጃ እኔና ሀብታሙ አያሌው አንድ አይነት ነገር ነው የምንናገረው ነው ያለው። አሁን ሀብታሙ አያሌው በሚፈረጅበት ፈረጃ ሁሉ አበበ በለው መፈረጅ እንችላለን ወይ የሚል ጥያቄ ማንሳት ያስፈልጋል። እንደዛ አይነት ጥያቄ ጠይቀን በእርግጥም እንደ ሀብታሙ ነው የሚያስበው ወይ ሀብታሙ ጥያቄ አለኝ። የተለያየ አቋም የላቸውም ወይ የሚል መሰረት ማንሳት ያስፈልጋል። ግን እሱ የእሱን አነጋገር የእሱን ቃል እንውሰድና ሀብታሙ አያሌውና አበበ በለው እሺ አንድ አይነት ነገር ነው የሚያስቡት እንበል። ግን ከዛ ጀርባ እኔ አቅለታለሁ፣ እኔ ውስጡን አውቃለሁ፣ ውስጥ አዋቂ ነኝ ብሎ አበበ በለው ስለ ሀብታሙ የተናገራቸው ነገሮች አሁን በነ ዘመነ ካሴ እንዲጠመድ ያደረገው ሀብታሙን ምንድን ነው የሚል ጥያቄ እንድናነሳ ያደርገናል። በእውነት አሁን እንደምታውቁት የነ ዘመነ ካሴ group እና የነ እስክንድር group በፈጠሩት መከፋፈል መሃል እጃቸውን ያስገቡ የሚዲያ አካላት አሉ። የሚዲያ አካላት in a sense ውጪ ሆነው በዩቲዩብ ሚዲያ የሚንቀሳቀሱ ማለት ነው። ዋነኞቹ ሁለት ናቸው፣ ኢትዮ 360 እና ጊዮን ቲቪ የሚባሉት። ኢትዮ 360 ላይ እነ ኢየሩሳሌም፣ እነ ሀብታሙ አያሌው፣ እነ ብሩክ ይባስን ነው የምናውቀው።
ጊዮን ደግሞ ያው በብቸኝነት ሌላ ሰው አይቼ አላውቅም እኔ፣ ምን አላቸው ስማቸው ነው። የነ ዘመነ ካሴ ጉዳይ የትኛውም ጉዳይ ይሁን ዘመነ ካሴ መግለጫ ይስጥ፣ ያ ማን ነው አሁን ከቃል አቀባይነት ተነሳ የተባለው አንድ comic ልጅ አለ አይደል እንዴ? ማነው እባክህ አስታውሰኝ። ቃል አቀባይ የነበረው የአማራ ፋኖ በጎጃም ቃል አቀባይ ማርሸት ፀሐይ፣ ፋኖ ማርሸት ፀሐይ ጠቅላይ ሚኒስትሩን በመድፍ አንጫጫ ናቸው ያለው፣ ሄሊኮፕተር ውስጥ ሮጦ እስኪገቡ ድረስ ያለው ልጅ ማለት ነው። እሱ መግለጫ ቢሰጥ፣ ዘመነ ካሴ መግለጫ ቢሰጥ፣ አስረስ ማረ ዳምጤ መግለጫ ቢሰጥ የምንሰማው በጊዮን ቲቪ በኩል ነው። በምናላቸው ስማቸው በኩል ነው። ምናላቸው ስማቸው ቀጥታ ደውሎላቸው በስልክ የሚያወራቸው ሰው ነው። ስለዚህ የነዘመነ ካሴ group በምናላቸው በኩል ይወከላል ብለን ብንል ምናላቸው የነሱ አንደበት ነው፣ የነሱ የፕሮፓጋንዳ ክፍል ባልደረባ ነው ብንል የምንሳሳት አይመስለኝም። በተቃራኒው የእስክንድር ነጋ ጉዳዮች የነዘመነ ካሴን እንቅስቃሴ የሚቃወሙ የትኛውም አይነት እንቅስቃሴዎችን ግን የምናየው ደግሞ በኢትዮ 360 በኩል ነው። Analysis በመስጠት ሊሆን ይችላል ራሳቸውን ሀብታሙ አያሌው or ደግሞ በስልክ የሚያስገቧቸው ሰዎች ሊኖሩ ይችላሉ። መረጃዎችን በማጋራት ሊሆን ይችላል። ስለዚህ የተለያየ ገጽ ላይ ሆኖ አሁን እንዲናያቸው እንጂ ከዚህ ጀርባ ሀብታሙ አያሌውን እንደምታዩት ለህመም እስኪዳረግ ድረስ አንድ እንዲሆኑ ሲለፋ ነበረ ነው የሚለን አበበ በለው። ሰባት የተለያዩ አመራሮችን እስክንድር ነጋን እና ዘመነ ካሴን ጨምሮ። በጣም የገረመኝ ነገር እኔና እስክንድር ማርያምን አንጣላም ብለው እንደ አጤ ምኒልክ እየማሉ ሁሉ ነበረ። የማይተማመን ባልንጀራ በየወንዙ ይማማላል እንደሚባለው ነው እንግዲህ። መሀላው ለምን እንዳስፈለገ አልገባኝም። መተስማማው በአቋም ከሆነ፣ መተስማማው በዓላማ ከሆነ፣ የምትስማማው በመዳረሻ ሄደ ሄደ የት ነው የምደርሰው በሚል ከሆነ የምትስማማው መሀላው ለምን አስፈለገ? መሀላው ሌላ ጉዳይ ነው። ስለዚህ አለመተማመን ቀድሞውንም ነበረ ማለት ነው። መሀላ ደረጃ ከደረስክ እመኑኝ እኔ እንደዚህ እንደዚህ ድፋኝ አልካካድም ካልክ ቀድሞ ነገር መጠራጠሩ ነበረ ማለት ነው። Really የምትተማመን ከሆነ መሀላውም አያስፈልግህም። የሆነ ሆኖ ማርያምን አንጣላም መባባል ደረጃ እስኪደርሱ ድረስ ነበረ ፍቅራቸው ነው። ያንን ፍቅር ያመጣው ደግሞ ሀብታሙ አያሌው ነው እያለን ነው አበበ በለው። አሁን በመከፋፈል ስሙን የምታጠፉት፣ አሁን እስክንድር ነጋን ወዶ ዘመነ ካሴን በመጥላት የምታሙት፣ አሁን የፋኖ አመራሮች ምርጫ ላይ ረጅም እጁን አስገብቶ ሲያቦካ ነበረ። ዶላር ለእስክንድር ነጋ እየላከ የተለያዩ የፋኖ አመራሮችን በዶላር ገዝቷል እያላችሁ የምታሙት ሀብታሙ አያሌው እነሱን አንድ ለማድረግ እስከ መታመም የደረሰ መስዋዕትነት ከፍሏል እያለ ነው። ታሞ ደግሞ ሆስፒታል ሄዶ ሲጠይቀው አሳይቶናል ፎቶ። ስለዚህ ሀብታሙ አያሌው በዚህ ደረጃ ሊከሰስ የሚገባው ሰው አልነበረም ነው የሚለን። አሁን ውስጡን ለቄስ ነው ልንል የምንችለው፣ ምክንያቱም የከሌ አቋም ይሄ ነው፣ የከሌ አቋም ይሄ ነው ብለን ግልጥልጥ አድርገን የምናውቀው ነገር የለም። እንዲሁ ዝም ብሎ ማህበራዊ ሚዲያ ላይ የወጡትን መረጃዎች ስንገጣጥም የሆነ pattern ስንሰራ የምናገኘው ምስል ከሌለ በስተቀር ሀብታሙማ እንደዚህ ነው ብለን ሽንጣችንን ገትረን ልንከራከርለት አንችልም። ሀብታሙ አያሌው በነገራችን ላይ እኔ የአማራ ብሔር አቀንቃኝ አይደለሁም ብሎ በገዛ አንደበቱ የተናገረ ሰው ነው። አሁን ስለ አማራ ብሔር ስለ ፋኖ የቆመ የሚታገል ሰው ነው። ስለዚህ ቢል እንኳን ቢነግረን እኛ ራሳችን ጠይቀነው እንደዚህ ነን እንኳን ቢለን ያንን አቋሙን ነገ ላለመቀየሩ እርግጠኞች አይደለንም። ስለዚህ በማንም አቋም እርግጠኛ መሆን አንችልም። እርግጠኛ እንድንሆን የሚያስችል በቂ መረጃም ላይኖረን ይችላል። አሁን አበበ በለው በሚናገርበት ደረጃ እኔ ውስጥ አዋቂ ነኝ ይህንን አውቃለሁ በሚልበት ደረጃ የምናውቀው ነገር ላይኖር ይችላል። ግን የምናያቸውን ምልክቶች የሆኑ dot ኦችን የምንገጣጠም ካልን የሀብታሙ አያሌው እንደው ወዴት ያመዝን ይሆን? ልብ ወዴት ያጋድል ይሆን? ዘመነ ነው እስክንድር ነው የሀብታሙ አያሌው ስስ ብልት ብለን ብንፈላልግ ብንፈታትሽ የሆኑ ነገሮች የሚገላለጡልን ነገሮች ሊኖሩ ይችላሉ። እሱን ከግምት ውስጥ በማስገባት እና አሁን አበበ ገላው ማን ነው? አበበ በለው፣ አበበ ገላውና አበበ በለውን እያምታታው ብዙ ጊዜ አስቸግሬያለሁ። ይሄኛው አበበ በለው ነው። ያኛው ጠቅላይ ሚኒስትሩን በጩኸት ገደለ የተባለው አበበ ገላው ነው። አሁንም እየጮኸ ነው። ጠቅላይ ሚኒስትር አብይን ሊገል ሊሆን እስቲ እናያለን። የሆነ ሆኖ ይሄኛው አበበ በለው ነው። ያ ቅድም ያልኳችሁን የሆነ አይነት አቋሙን ይዘን የሀብታሙ አያሌውን እና አሁን ደግሞ አበበ በለው የሚለውን ነገር ይዘን እንመዝን ካልን ጉዳዩን የት ላይ ያርፋል የሀብታሙ አያሌው አቋም? በእርግጥ እንደሚባልለት ነው ወይ? እስክንድርን ወዶ ዘመነን ጠልቷል ወይ ሀብታሙ አያሌው?
እስክንድር መሪ ሆኖ እንዲመረጥ በእርግጥስ አስተዋጽኦ ነበረው ወይ? እነዛ ሁሉ የሚወሩት ወሬዎች ይመለከቱት ነበረ ወይ? በዚህ ሊከሰስ ይችል ነበረ ወይ? ሀብታሙ አያሌው እንደምታውቁት ትልቁ ክስ የፋኖ አመራሮች ምርጫ ላይ ቀጥተኛ ተሳትፎ ነበረው ከውጭ ሆኖ፣ ደግሞ እስክንድር እንዲመረጥ የዶላር ግብዣ ሲያደርግ ነበረ። እስክንድር ከኪሱ ዶላር የሚያወጣ ከሆነ ኪሱ ውስጥ ዶላሩን የጨምረው ሀብታሙ አያሌው ነው የሚሉ ክሶች ነበሩ። አሁን እነዛ ሁሉን ክሶች defend የሚያደርግ ነገር ነው ይዞ የመጣው አበበ በለው። እንኳን ሊለያያቸው እስክንድር ነጋንና ዘመነ ካሴ ሊለያይ ቀርቶ ሁለቱ ያሉበት ሌላ አምስት ሰዎች የተጨመሩበት፣ ሁለት ኮሎኔሎች እነ ሌሎች ኮሎኔሎችና እነማን ናቸው ያለው እናሰግድ ምናምን እያለ ሲል ነበረ መከታው። እነሱን ስም ሁሉ ጠርቶ ሰባቱን አንድ ለማድረግ እንደውም ምሬ ወዳጆ ቀጥሎ ይገባል የሚል እንቅስቃሴ ሁሉ እንደነበራቸው፣ 2 ወር ሙሉ ቀንና ሌሊት እየሰራ እየታመመ ሆስፒታል እስኪገባ ድረስ አንድ ለማድረግ የሰራ ሰው ነው እንጂ አሁን ስሙ በሚጠፋበት ደረጃ ስሙ ሊጠፋ የሚገባው ሰው አይደለም። እንኳን ሊለያያቸው አንድ ሊያደርጋቸው ነው እስኪታመም ድረስ የለፋው ሀብታሙ አያሌው እያለን ነው አበበ በለው። So አሁን ታዲያ ስሙን በክፉ የሚያነሱት ለምንድን ነው የሚል ጥያቄ ማንሳት ያስፈልጋል። ስሙን በክፉ የሚያነሱ ሰዎች አሉ። የሀብታሙ አያሌው የእስክንድር ደጋፊ ነው የሚሉ ሰዎች አሉ። ዶላር እሱ ነው የሚሰጠው የሚሉ ሰዎች አሉ። የፋኖ ምርጫ ላይ እጁን አስገብቷል የሚሉ ሰዎች አሉ። ለምንድን ነው ይሄንን የሚሉት የሚል ጥያቄ ማንሳት ያስፈልጋል። አሁን ሀብታሙ አያሌው አቋሙ እንዲህ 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 ነበረ፣ አሁን እንደዚህ አይነት አቋም ነው ያለው ካልን፣ ሀብታሙ አያሌው ከእስክንድር ጀርባ በጣም ሰፊ እንቅስቃሴ ያደርግ ነበር ካልን፣ ካመነን እሱ ኖሬ አሁን አበበ በለው የሚለውን ነገር ከሰማን የተለያዩ ነገሮች ናቸው። ሶስቱም በየፊናቸው የተለያዩ ነገሮች ናቸው። ይህንን የሚያወሩ አካላት ሀብታሙን ሶስቱንም ነገሮች አንድ ላይ አድርጓል ብለው ሊሉት አይችሉም። ምክንያቱም የሚቃረኑ ነገሮች ናቸው። አሁን እስክንድርንና ዘመነን ለመለያየት ሰርቷል የሚል ሰው አንድ ለማድረግ ሰርቷል አይልም መቼም። ምክንያቱም የሚቃረኑ ነገሮች ናቸው። ስለዚህ ሶስት የተለያዩ ነገሮች ነው ስለ ሀብታሙ የምንሰማው። ሁለቱ ክሶች ናቸው። አንዱ አበበ በለው መጥቶ defend እያደረገት ነው ለሀብታሙ አያሌው። እንደዚህ ከሆነ የሀብታሙ አያሌው እንቅስቃሴ ነው አሁን ጥያቄው። ሁለቱን በአብዛኛው አሁን ጸቡ የሚመስለው የዘመነና የእስክንድር ነው። በ strategic ደረጃ ጸብ አላቸው ወይ የሚለውን ነገር ለማወቅ ሁለቱ ግለሰቦች ዘርዘር ያለ አተያያቸው ሊነግሩን ይገባል። እንደምታውቁት በሚያወጡት መግለጫ መዘላለፉ ላይ ነው የሚያተኩሩት እንጂ ይሄ ነው መለያያችን፣ መለያ ነጥባችን ይሄ ነው ብለው በግልጽ ሲናገሩ ሰምተናቸው አናውቅም። ስለዚህ መሰዳደባቸውን ትተው፣ መዘላለፋቸውን ትተው፣ በአግቦ መነጋገራቸውን ትተው እኔ የምመራበት መሪ ይሄ ነው ይሄ ነው ቢባባሉ በመርህ ደረጃ ሁለቱ ሰዎች የሚለያዩት እዚህ ላይ ነው የሚል የሆነ clear line ሊኖረን ይችል ነበረ። ግን እሱን unfortunately ልናገኝ አንችልም ከሚሰጡት መግለጫ ተነስተን። ስለዚህ የግለሰብ ጸብ አይነት ሊመስል ይችላል አንዳንድ ጊዜ እና speculate ሲደረግ የምትሰሙትን ነገር ልታምኑም ትገደዳላችሁ። አንዳንድ ጊዜ ይሄ በዶላር ተገዝቶ ምናምን የሚሏቸውን ጭምጭምታዎች እንድታምኑ የምትገደዱት የእነዚህን ሰዎች መሰረታዊ መርህ ስለማናቅ ጭምር ነው። የሆነ ሆኖ ሁለቱ ሰዎች መሀላቸው ያለው ሀብታሙ አያሌው ነው። እነሱን ለመለያየት መሀላቸው ገብቶ ያለው ሰው ሀብታሙ አያሌው ነው የሚል ነገር ከተነሳ፣ አይ ሀብታሙ እንኳን ሊለያያቸው እነዚህን አንድ ለማድረግ የሰራ ሰው ነው የሚል ነገር ደግሞ አሁን ከመጣ ምን አይተው ነው የተቃወሙት? ምን አይተው ነው የተቹት? አሁን ስሙን በክፉ የሚያነሱት ሰዎች ከምን ተነስተው ነው ይሄንን ነገር ለማለት የተገደዱት የሚል ጥያቄ ማንሳት ያስፈልጋል። So እነዚህን ጥያቄዎች በግልጽ ለመመለስ እንዳልኳችሁ የሰዎቹን አቋም፣ የሁለቱን ጎራ አቋም በግልጽ ማወቅ ያስፈልጋል። ግን ያንን አቋም ሊነግሩን ስለማይችሉ ከምናየው ሁኔታ መገመት ነው የምንችለው። ምን እይታ አይደለ ፕሮግራሙ፣ እይታችንን ነው ልናጋራችሁ የምንችለው። የፍላጎት አለመጣጣም አለ ወይ ብዬ እኔ እጠይቃለሁ። ፍላጎታቸው ምንድን ነው? የዘመነ ፍላጎት ምንድን ነው? የእስክንድር ነጋ ፍላጎት ምንድን ነው? መደራደር ላይ የሁለቱ ሰዎች አቋም እንዴት ያለ ነው? አሁን እነሱ በግልጽ ባይነግሩንም እኛ ስለ መደራደር ባለፍ ገደም የሰጧቸውን መግለጫዎች ወሳስደን ግን ስናይ somehow እስክንድር ነጋ ለመደራደር ክፍት ልብ ያለው ሰው ይመስላል። ዘመነ ካሴ ከእብድ መሪ ጋር አልደራደርም ብሎ ድፍን ያደረገ ሰው ነው። ሰሞኑን በሰጠው መግለጫ እንደውም 4 ኪሎን የሚሰጡን ከሆነ ነው ሄደን የምንደራደረው። አሁን 4 ኪሎ ልስጥህ ብሎ ድርድር አለ guys? የለም እኮ እንዲህ አይነት ድርድር። ስልጣኔ ልስጥህ ከዛስ እሺ ምን ብሎ ነው የሚደራደር? ለሚፈራረምላል ዝም ብሎ ሰጥቶ አይሄድም እንዴ? አሁን ምን ማለት ከሆነ ይሄ ማለት መንግስቱ ኃይለማርያም ወደ ዚምባብዌ ከመሸሻቸው በፊት ከነመለስ ዜናዊ ጋር ተደራድረው 4 ኪሎን ትተውላቸው ዚምባብዌ ቢሄዱ ማለት ነው። ባይደራደሩም ውጤቱ ያ ነው፣ ተደራድረውም ውጤቱ ያ ነው። 4 ኪሎን ለመስጠት የሚደራደር መንግስት አለ ብሎ ማሰብ በራሱ ከባድ ነገር። ይሰጥሃል አይዱን አይሰጥህም፣ ወንበሩን አይሰጥህም። ከዛ በመለስ ባሉ ጉዳዮች ግን ሊደራደር ይችላል። ስለዚህ አልደራደርም ላለማለት የመጣች መሸፋፈኛ ልትሆን ትችላለች። 4 ኪሎን ከሰጣችሁን እንደራደራለን። እናንተ ምንድን ነው የምትሰጡት? እነሱ 4 ኪሎን ሲሰጧችሁ ምንድን ነው የምትሰጡት? የእነሱ እኮ ትልቁ ጥያቄ ትጥቅ እንድትፈቱ ነው የሚፈልጉት። 4 ኪሎን ይዛችሁ ከዛ ትጥቅ ልትፈቱ ነው? ትጥቅ የሌለው መንግስት ልትሆኑ ነው? ስለዚህ ድርድር ላይ ያላቸው አቋም የዘመነ ካሴና የእስክንድር ነጋ completely የተለያየ ይመስለኛል። እስክንድር ነጋ የሆነ አይነት አደረጃጀት ከፈጠረ በኋላ ወደ መደራደር ሊያደላ የሚችል አቋም እንዳለው ነው የሚሰማኝ። ስለዚህ የአመለካከት አለመጣጣም አለ። እዚህ የአመለካከት አለመጣጣም ውስጥ፣ የአካሄድ አለመጣጣም ውስጥ የሀብታሙ አያሌው አቋም ወደ መደራደር አዘንብሎ ከሆነ እስክንድርን መደገፉ ግልጽ ነው ሊሆን የሚችል፣ ልንገምት ነው የምንችለው በግልጽ የነገሩን ነገር ስለሌለ። ሌላኛው የሚነሳው የገንዘብ ጉዳይ ነው። የገንዘብ ጉዳይ ነው። ሀብታሙን በክፉ የሚያነሱ ሰዎች አሁን አበበ በለው እንደሱ አንድ ለማድረግ ሰራ ይበል እንጂ ሀብታሙን በክፉ የሚያነሱ ሰዎች ብዙ ጊዜ የሚያነሱት የገንዘብ ጉዳይ ነው። ዶላር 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 ነው የሚሉት። ይሄ የፋኖ ትግል በዶላር ምክንያት orchestrate የሚደረገው በዲያስፖራው ከሆነ ቆየ እኮ፣ አሁን አዲስ ነገር አይደለም። እነሱ በሚልኩልህ ዶላር ልክ ነው የምትንቀሳቀሰው። እንዲያርግ ሲሉ ልታደርግ፣ እንደዚህ አታደርግ ሲሉ ልትተወው ማለት ነው። ሰላማዊ ሰልፍ አዘጋጁ እና ሰው ይውጣ ቀስቅሱበት ሲሉ፣ በነገራችን ላይ አበበ በለው አልደበቀም። በሌሎች ንግግሮቹን አይታችሁ ከሆነ ሰላማዊ ሰልፍ የሚሰለፍልን ሰው አተን ነበር ይላል። አሁን እንደዚህ እንኳን ሊዋጉልን ሰላማዊ ሰልፍ እንኳን የሚሰለፍልን ውጡ ብለናቸው ሰላማዊ ሰልፍ የሚሰለፍልን ሰው አተን ነበረ ይላል። ስለዚህ ሰላማዊ ሰልፍ እንድትሰለፍ ፈንድ የሚያደርግህም ጭምር ነው ዲያስፖራው ማለት። ስለዚህ በገንዘብ ጉዳይ አለመጣጣም ተከስቶ ይሆን፣ በገንዘብ ጉዳይ መለያየት ተከስቶ ይሆን ብለን እንድንጠረጥር ያደርገናል። ይሄ አቋም የሀብታሙ አያሌው አቋም ከነዚህ ከድርድርና ከገንዘብ ጉዳዮች ጋር በተያያዘ ምናልባት ወደ ልቡ ወደ እስክንድር ነጋ አዘንብሎ ስለሆነ ሊሆን ይችላል የዘመነ ካሴ ጎራ ሀብታሙ አያሌውን እንዲህ የሚያካልበው፣ ቤተ መቅደስ እንደገባች ውሻ በትር ያበዛበት የሚል ነገር ልንጠረጥር እንችላለን። ከዚህ የምንረዳው ግን ወደድንም ጠላንም ምንም deny የማናደርገው፣ አንዳንድ ጊዜ ሰዎች ይገርሙኛል። በዚህ በሐመር ሚዲያ ላይም የተለያዩ አስተያየቶች ይሰጡናል፣ እናነባለን፣ ይልኩልናል፣ ደውሎም ይነግሩናል። እናንተ እንደዚህ ትላላችሁ እንጂ ፋኖ አልተከፋፈልም የሚል እንደው ግትር ያለ አቋም አላቸው። እንዲከፋፈሉ ፈልገን እኮ አይደለም። ደግሞ ሳይከፋፈሉ ቀርተውም እኛ ወሬውን ፈልስፈን አውርተን ነው አይደለም። የሚታይ እኮ ነገር ነው፣ በግልጽ የሚታይ ነገር ነው። እባካችሁ አንድ ሁኑ ብሎ መለመን ከመከፋፈል የሚመጣ ልመና እኮ ነው። ስለተጣሉ እኮ ነው አይደለም መመስረት ያቃታቸው አንድነቱን፣ ስላልተስማሙ አይደለም እንዴ ወጥተው መግለጫ የተቃራኒ መግለጫ የሚሰጣጡት? የሆነ እኛ ፈልገን ያመጣነው መከፋፈል ማስመሰልም ተገቢ አይደለም በዚህ ደረጃ። ስለዚህ ወደድንም ጠላንም እንዲከፋፈሉ ብንፈልግም ባንፈልግም፣ መንግስትም እንዲከፋፈሉ ቢፈልግም ባይፈልግም፣ ባለፈው አንድ ቢሆኑ ጥሩ ነው ሲሉ ነበረ ጠቅላይ ሚኒስትሩ። አንድ እንዲሆኑ ይፈልጋሉ ወይ? እኔ አይመስለኝም። አንድ ቢሆኑ ጥንካሬ ሊመጣ ስለሚችል ለመንግስት ስለሚያሰጉ ጠቅላይ ሚኒስትሩ አንድ እንዲሆኑ ፋኖች ይፈልጋሉ ብዬ አላምንም። ያው ለፖለቲካ ፍጆታቸው አንድ ብትሆኑ ለድርድር እንዲመች ምናምን ሲሉ ነበረ። ጠቅላይ ሚኒስትሩ ቢፈልጉም ባይፈልጉም ግን ማንኛውም ሌላውም ሰው ዲያስፖራውም ይሁን ሀገር ውስጥም ያለው ሰው ቢፈልግም ባይፈልግም deny ልናደርገው የማንችለው ጉዳይ ፋኖ ውስጥ መከፋፈል አለ። ይሄ መከፋፈል የሃይማኖት አባቶች ወደ መድረክ ወጥተው እባካችሁ አንድ ሁኑ እያሉ እንዲለምኑ አስገድዷቸዋል። እንዲለምኑ አስገድዷቸዋል። በዚሁ አበበ ብሎ በሚያዘጋጀው ፕሮግራም ላይ ሁለት የሃይማኖት አባቶች ተገኝተው ስለ ፋኖ ብዙ ነገር ሲናገሩ ሰምተናል። መልእክታቸውን ለፋኖ ያደረሱትን መልእክት ወደ መጨረሻ ላይ እናየዋለን። ከዛ በፊት ግን ያነሷቸው ነገሮች አሉ። እነዚህ የሃይማኖት አባቶች ስለ ፋኖ የፋኖን ትግል አሁን ፋኖ ለትግል ጫካ ሲገባ ያነሳቸው ጥያቄዎች አሉ አይደል? እነዚህን ጥያቄዎች ትግሉን በአጠቃላይ እነዚህ ሃይማኖት አባቶች እንዴት ነው የሚያዩት የሚለውን ነገር ማየት ያለብን ይመስለኛል። በተወሰነ ደረጃ ምንድን ነው አቋማቸው፣ ፋኖን ለመደገፍ ያነሳሳቸው ምክንያትስ ምንድን ነው የሚሉ ጉዳዮችን ጥቂት ማየት ያስፈልገናል። ስለዚህ ከገዛ አንደበታቸው እንስማና የእኛን እይታ ደግሞ እያካፈልናችሁ እንቆያለን። እስኪ አንዱን ሃይማኖት አባት የሚሉትን ሰምተን እንመለስ።
የአማራው ህዝብ ራሱን ማየትና አባቱን መለየት አለበት ብዬ አስባለሁ። እንዴ እንደ ሰው ተፈጥሮ እንደ እንስሳ እየታረደ በየሜዳው ደመከልብ ሆኖ የአማራ ሕዝብ ሰቆቃ ገጥሞት ሰባሪዎች ሰብረነዋል፣ አማራን ስደተኛና ባይተዋር ካላደረግነው የዘራነውና የረገጥነው ይድረቅ፣ የተናገርነው አይደመጥ፣ የተመረኮዝነውና የተደገፍነው ይክዳን ብለው ተማምለው ይሄንን ግፍ እያዩ አብረው ከመንግስት ጎን ቁመው በፍርሃት ደደን ወድቀው ዝም ማለት ነውር ነው። በእውነት እግዚአብሔርም ያዝናል። ለመንጋው መሞትና ለተሾሙበት ህዝብ አለመራራት ወራዳነት ነው ብዬ አስባለሁ። ስለዚህ የአማራ ህዝብ የተጎዳው በቤተ መንግስቱም በቤተ ክህነቱም ተወካይ አጥቶ ነው። መሪ የለውም፣ የሚናገርለት የለም። ደሙ ደመ ከልብ ሆኖ ልጆቹ እየኳተኑ በበረሃ እየተንከራተቱ ይሄንን ታሪክ ለመቀልበስ እንደ ሙሴ እንደ ናቡቴ ታሪካቸውን ለማስተካከልና የህዝባቸውን እንባ ለማበስ እየኳተኑ እያዩ ቤት ዘግተው ከጠላት ጋር ውስኪ ይራጫሉ፣ ቁርጥ ይበላሉ፣ ደመወዛቸውን ይቀበላሉ፣ በሚያምር ኮብራ ይሽከረከራሉ። ለመንጋው መሞት አይገዳቸውም። አማራ ሲባል ይንቀጠቀጣሉ፣ ወባ እንደያዘው ሰው። ለምን አማራ ትላላችሁ ይሉናል። አማራ ተብሎ ነው እኮ የሚገደለው እኮ። ኢትዮጵያዊ ነኝ ሲል አማራ ነህ ተብሎ ይገደላል። አማራ ነህ ደግሞ አማራ ነኝ ብሎ ደግሞ ሲወጣ አማራ ትበሉ እያሉ በየመድረኩ ያሸማቅቃሉ። ጥቁር ካባ የለበሱ ካድሬዎቹ ማለት ነው። ስለዚህ የአማራ ህዝብ ሊያውቀው የሚገባ ሊረዳው የሚገባ ከጎኑ አባት እንደሌለው ከጎኑ ሃይባይ ወገን እንደሌለው ተረድቶ ልጆቹ ፋኖችን ሊያግዝ ይገባል። አሁን በቁጥር የበዙ እርስዎ እንዳሉት ጳጳሳት አሉ። አይደለም ለአማራ ሊናገሩ አማራ ነኝ ለማለት ያፍራሉ። ምክንያቱም ስለ አማራ መናገር ዋጋ ያስከፍላል።
እንግዲህ እንደሰማችሁት ነው። እኚህ መጋቤ ሐዲስ አባ ጡመ ልሳን የሚባሉ ሰው በዚህ መልኩ ነው የተረዱት ትግሉን፣ የአማራን ትግል። ያነሷቸው ነገሮች አሉ። በእርግጥ እነዚህ ነገሮች ከሃይማኖት አባት የሚጠበቁ ናቸው ወይ የሚል ነገር ለማንሳት ነው ይህንን ቪዲዮ መጋበዛችን። በመግቢያችን ላይ እንዳልነው በሃይማኖት አባት ደረጃ ስለዚህ ስለ ፋኖና ስለ መንግስት ጦርነት በመናገር የመጀመሪያ ሰዎች አይደሉም እነዚህ። እንደውም በማዕረግም ጭምር የሚበልጧቸው በጵጵስና ደረጃ ያሉት አቡነ ሉቃስ ያን በጣም ብዙ ውዝግብ ያስነሳውን ጉዳይ ከተናገሩ በኋላ ብዙ ነገሮች ሲባሉ እንደነበረ ታውቃላችሁ። ሀገር ውስጥ መግባት አሁን አይችሉም እሳቸው እንደምታውቁት። ስለዚህ በሃይማኖት አባት ደረጃ የመጀመሪያዎቹ ሰዎች ባይሆኑም የተናገሯቸው ነገሮች ግን አሉ። ምንድን ነው ያሉት? ለምሳሌ አማራን ከሚጎዱ ጋር መስራት ነውር ነው፣ በቤተ መንግስቱም በቤተ እምነቱም ተወካይ አጥቷል አማራ፣ ለመንጋውም መሞት የሚፈልግ ሰው የለም የሚሉ ጉዳዮችን ሲያነሱ ነበረ። አሁን ጥያቄ ማንሳት የሚያስፈልገው እዚህ ጋር ምንድን ነው? የሃይማኖት አባት ዘር ለይቶ ነው ወይ ጥያቄ የሚያቀርበው የሚል ጥያቄ ማንሳት ያስፈልጋል። የሃይማኖት አባት ሲኮን አሁን እሳቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት ናቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እርግጥ ነው አማራዎች አሉ በሰፊ ቁጥር፣ ግን ትግራዮችም አሉ፣ ኦሮሞዎችም አሉ፣ ጉራጌዎችም አሉ። መላው ኢትዮጵያ ብሔር ብሔረሰብ በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆኑ አሉ። እኚህን አባት አበነብስ ብሎ የተቀበላቸው ዘሩ ብሔሩ አማራ ያልሆነ እልፍ ሰው ይኖራል። ወይም ደግሞ ራሱን በብሔር ማንነት የማይገልጥ በኢትዮጵያዊነት የሚገልጥ ሰው ይኖራል። እንግዲህ አበነብሱ ናቸው። የነፍስ አባት ማለት ከወላጅም አባት በላይ ነው። በአስተምሮ መሰረት ከወላጅ አባትም በላይ የነፍስ አባት ናቸውና የሰማዩን ጉዳይ ነው የሚያቃኑት ከልጃቸው ጋር ተመካክረውና ኃጢአትን ለማስወገድ ለመደምሰስ ነው የሚሰሩትና ስለዚህ የነፍስ አባት ከወላጅም አባት ከስጋም አባት በላይ ነው። አባትህ ነኝ የመንፈስ ልጄ ነህ ላሉት አማራ ላልሆነ ሰው ምን አይነት ምላሽ ነው የሚሰጡት? አሁን እኚህ አባት እንደ አባ ለእኔ መቼ ነው የሚቆሙልኝ ቢላቸው፣ የኔ ዘር ሲገደል የኔ ዘር ሲታረድ መቼ ድምፅ ሆኑልኝ ቢላቸው ለእኚህ አባት ምን አይነት ምላሽ ነው የሚሰጡት የሚል ጥያቄ ማንሳት ያስፈልጋል። ከዚያ ውጪ የሃይማኖት አባት ስትሆን ዘርህን ጥለህ እኮ ነው አይደለ የሃይማኖት አባት የምትሆነው። ሃይማኖቱን ሲጀመር ንግግራቸው በአጠቃላይ ፖለቲካ ፖለቲካ ነው የሚሸተው። ምን ጠብቀው ቆብ ከደፋ፣ መስቀል ካንጠለጠለ፣ የሚባርኩበት መስቀል ከጨበጡ አባቶች ምን ጠብቀው ምንድን ነው? እርግጥ ነው የማይታለፉ ነገሮች አሉ፣ ሊናገሩ የሚገቧቸው ነገሮች። የሰው ልጅ ሲሞት ዝም እንዲሉ አንጠብቅም። ግድያ ሲኖር፣ ጭቆና ሲኖር ዝም እንዲሉ አንጠብቅም። ግን ምን ብለው እንዲናገሩ ነበር ምን ጠብቀው? እረፍ፣ አትግደል፣ የሰው ልጅን አትግደል፣ የሰው ልጅ መሞት ይብቃ፣ የእናቶች መሞት ይብቃ ብለው እንዲቆጡ፣ እንዲናገሩ፣ እንዲገስጹ ነው የምንጠብቀው። የሚሰማቸው አካል ካለ እንዲገዝቱም ጭምር ነው። አሁን ግዝታቸውን ተቀብሎ ተግባራዊ የሚያደርግ አካል አለ ወይ? ትልቅ ጥያቄ የሚያስነሳ ወቅት ላይ ነው ያለነው። አባቶቹን የሚያከብር ትውልድ ለመኖሩ እርግጠኛ መሆን አንችልም። ግን ትውልዱ እንደዛ አይደለምና አባቶቹም እንደዛ መሆን አለባቸው ማለት ግን አይደለም። እኛ ከነሱ የምንጠብቀው አማራ ክልልም ይሁን ትግራይ ክልል፣ ኦሮሚያ ክልልም ይሁን ቤንሻንጉል፣ የትም ይሁን የት፣ ከኢትዮጵያም ውጭ በመላው ዓለም ለሚሞት ሰው እንዲቆረቆሩ፣ የሚገሉትን ሰዎች እንዲያወግዙ ነው የምንጠብቀው እንጂ አማራ ሲሞት እኚህ መጥተው እንዲያወሩ፣ ትግራይ ሲሞት አባ ሰረቀ ብርሃን የሚባሉ ሰው መጥተው እንዲያወሩ፣ የኦሮሞ ሰው ሲሞት አቡነ ሳዊሮስ መጥተው እንዲያወሩ አይደለም የምንጠብቀው። አቡነ ሳዊሮስ ለአማራ ግድ እንዲላቸው እንደምንጠብቀው ሁሉ እኛ አባት ለኦሮሞ ግድ እንዲላቸው እንጠብቃለን። ምክንያት የሃይማኖት አባት ናቸው፣ የብሔር አባት አይደሉም። ብሔሩማ የፖለቲካ ተወካይ አለው። የተወካዮች ምክር ቤት ገብቶ እንዲከራከር የምንጠብቀው ተወካይ አለው። የክልሉን መንግስት የሚመራ ተወካይ አለው። እነሱን አንተማመንም ያሉ ፋኖች ጫካ ገብተዋል ተወካይ ነን ብለው። ስለዚህ የየራሳቸው ሸማቂ ያላቸው፣ ታጣቂ ያላቸው፣ ተወካይ ያላቸው። ብሔሩ ተወካይ አጥቶ አያውቅም። የማንም ሰው ብሔር ሃይማኖቱን ወክለው እንዲናገሩ ስንጠብቅ ብሔርን ወክለው መጡ፣ ተገለጡ። ለዚህና አቡነ ሳዊሮስ ምን አደረጉ እንዴ? ለኦሮሚያ ብለው ሲወጡ እንዴት የሃይማኖት አባት ስለ ኦሮሞ ያወራል ብሎ ያ ሁሉ ህዝብ ሆ ብሎ የተቃወማቸው እናንተ ስለ አማራ እንድታወሩ ነው እንዴ? ትክክለኛው ነገር ሰው እንዲሞት አለመፈለጋችሁ ነው። ትክክለኛው ነገር ጭቆናን መጥላታችሁ ነው። ጭቆናን መጥላታችሁ ግን በአማራነት አይደለም መገለጥ ያለበት። ጭቆናን መጥላታችሁ ለኦሮሞም ጭምር መገለጥ አለበት። ቅድም እንዳልነው ነው፣ አቡነ ሳዊሮስ ለኦሮሞ ብቻ ሲታገሉ ስህተት እንዳልናቸው ሁሉ እነዚህም ሰዎች ለአማራ ብቻ ሲታገሉ ልክ ነው ብለን እንቀበላቸው እንችላለን ወይ የሚል ጥያቄ ማንሳት ያስፈልጋል። ስለዚህ እንዲህ አይነት ጥያቄዎች አሏቸው። ያነሷቸውን ጥያቄዎች በጠቅላላ ብታዩቸው ፖለቲካ ፖለቲካ ነው የሚሸቱት። ቤተ መንግስት ውስጥም ቤተ ክህነት ውስጥም ተወካይ የለውም ይሏቸዋል። እና አቡነ ሳዊሮስ ደግሞ አማራ ነው ብዙ ተወካይ ያለው ብለው ጥያቄ ያነሳሉ። የዘር ጨዋታ፣ ሃይማኖት ውስጥ ሊገባ የማይገባው የዘር ጨዋታ ማለት ነው። በየትኛውም አቅጣጫ አገላብጣችሁ ብታዩት ሃይማኖት የሰው ልጅ የመጣው ከአዳም ወይ ከአደም እንደሚባለው ከነሱ ነው የመጣው። ስለዚህ በዘር ልትለያዩአቸው አትችሉም እኮ ነው። አሁን እያየን ያለነው እሱን ነው ወይ? ትውልዱ እናንተን እየሰማ እንዴት ይሆን? በታላቅ አክብሮት ነው የምንጠይቀው ይህንን ጥያቄ። ከዛ ውጪ ሌላውም አባት የተናገሯቸው ንግግሮች ደግሞ አሉ። አብሯቸው ያሉት አባት የተናገሯቸው ፋኖን ደግፍ ነበረ ከዚህ በፊትም እያሉ የተናገሯቸው ብዙ ነገሮች አሉ። እስኪ የእሳቸውን ንግግር ደግሞ እንዲሁ በጥቂቱ ሰምተን እንመለስ።
በወልደትንሳኤ እርሶስ የሚጨምሩት በዚህ ላይ ምንድን ነው?
በጣም ጥሩ ነው። እንደ አጠቃላይ ይሄ የፋኖ እንቅስቃሴ እንደዚህ ይሄን ያህልም ከመሄዱም በፊት አስቀድሜ እኔም ስደግፍ ነበረ። አንተም ወንድሜ ታውቃለህና የምንደግፈውም ለምንድን ነው? በመከራ ውስጥ ላለ ህዝብ፣ በችግር ውስጥ ላለ ህዝብ፣ በስቃይ ውስጥ ላለ ህዝብ፣ ከ30 ዓመት በላይ ሞት በታወጀበት ህዝብ መካከል ፋኖ ስለተፈጠረ እንደው ህዝቡን ያሻግራል። የአማራውንም ህዝብ አሁን ከ35 ዓመት በላይ ሊሆነው ነው ከህወሓት ጀምሮ። ከዛ ጊዜ አንስቶ ነው በመከራ ውስጥ ያሳለፈው። ህወሓት ስልጣን ከያዘበት ጊዜ ጀምሮ እንደገና ደግሞ አብይ አህመድ ይኸው ለ6 ዓመት ያህል በጣም ወጥሮ ይዞ ስልጣን ላይ ከወጣ ጀምሮ አብሎ ስራ የጀመረው አማራውን በማስገደል ነውና ፋኖ እዚህም ከመጣው ሳይሆን እዛም ባለው እንቅስቃሴ ሀገርም ውስጥ እያለው እንቅስቃሴው በነበረ ጊዜ እንቅስቃሴዎች ውስጥ ነበርኩበት። ይሄ በጎንደር በጎጃም አካባቢ እንቅስቃሴ በነበረበት ወቅት እሳተፍ ነበረ ከወንድሞቻችን ጋር እየተገናኘ እና ያን የምናደርገው እዚህም ከወጣን በኋላ የምንጮኸውም ፋኖችን የምንደግፈው ለምንድን ነው? ህዝቡን ነፃ ያወጡልናል። ህዝቡ መከራ ውስጥ ነው ያለው። አጠቃላይ የኢህአዴግ እርሾ ብልጽግናም በለው ብአዴን በለው ማንም በለው ኢህአዴግ በኢትዮጵያ ላይ የዘራው መርዝ እስካልተነቀለ ድረስ፣ ጎርፍ እስካልወሰደው ድረስ ለአማራው ህዝብ አይተኛም። ጥላቻ ዘርቷል። በየትኛውም በኢትዮጵያ ምድር አማራው ሰርቶ እንዳይበላ፣ ተንቀሳቅሶ እንዳይኖር፣ ሰርቶ እንዳያድር፣ ባገሩ ዋጋ በከፈለባት አገር፣ በቆሰለባት አገር፣ በሞተላት አገሩ ላይ እንዳይኖር አዋጅ ስለታወጀ።
እንግዲህ እንደሰማችኋቸው ነው። የእኚህንም አባት ቋንቋ ስትሰሙት ከእምነት ይልቅ ፖለቲካ የተጫነው ሆኖ ነው የምታገኙት። ስለ ነፃ መውጣት ነው የሚያወሩት። ስለ የነፃ አውጪዎች ቋንቋ ነው ይሄ። ስለ ኢህአዴግ እርሾ ነው የሚያወሩት። ይህ ማኒፌስቶ የሚመስል ቋንቋ ነው የሚጠቀሙት። እንደምታያቸው የሆነ ፓርቲ መግለጫ የሚመስል ቋንቋ ይጠበቃሉ። ይሄ ከሃይማኖት አባት። እኚህስ አባት ምንድን ነው ያሉት? የተናገሯቸው ነገሮች አሉ። ከቀድሞ ጊዜ ጀምሮ ጎጃምና ጎንደር እያለሁ ፋኖን እደግፍ ነበረ ከወንድሞቼ ጋር እየተመካከርኩ። አገር ውስጥም ሆኖ አይቀድሱም ነበረ ማለት ነው። እኚህ አባት አያስተምሩም አይሰብኩም ነበረ ማለት ነው። ጊዜያቸውን የሚያሳልፉት ፖለቲካዊ በሆነ እንቅስቃሴ ውስጥ ነበረ ማለት ነው። አገር ከሀገር ከወጡ በኋላ ደግሞ አሁን እንደምታያቸው አይነት ቋንቋዊ የተበረዘ ከአንድ ሃይማኖት አባት የማይጠበቁ አይነት ቋንቋዎች ሁሉ እየተጠቀሙ። አሁን እንደዚህ ስንል ፖለቲካ አይገዳቸውም ማለታችን አይደለም። ስለሚሞቱ ሰዎች አያገባቸውም ማለታችን አይደለም። የሃይማኖት አባት እስከሆኑ ድረስ ግን ለሞተው አማራ ብቻ አይደለም፣ ለሞተው ኦሮሞና ለሞተው ትግሬም ግድ ሊላቸው ይገባል። አሁን አንድ ተጋሩ ሰው፣ የትግራይ ክልል ሰው መጥቶ ያ እንደ የሚያነሱትን ጥያቄ መቼም ታውቃላችሁ። መንግስት አፍኖን እንደዚህ ዘራችንን ሊያጠፋ የሚል በጣም ትልቅ ጥያቄ እንዳላቸው ታውቃላችሁ። እውነትም ይሁን ውሸት ግን ተነስቶ አሁን አንድ የተጋሩ ሰው ተነስቶ እኛ እንደዛ ስንሆን እርስዎ የት ነበሩ ቢላቸው ምላሻቸው ምንድን ነው? እንግዲህ ቅድም እንዳልነው የሃይማኖት አባት ስለሆኑ እኛ አባት በስራቸው ከተጋሩ ወገን የሆኑ የነፍስ ልጆች ሊኖሯቸው ይችላሉ። ኃጢአታቸውን የሚነግሩላቸው፣ እግዚአብሔር ይፍታህ ብለው እሳቸው ደግሞ ቀኖና ሰጥተው የሚያሰናብቷቸው ከትግራይ ክልል ወገን የሆኑ ሰዎች ሊኖሩ ይችላሉ። እነዚህ ከትግራይ ክልል የሆኑ ሰዎች መንግስት 2 ዓመት ሙሉ ትግራይ ክልልን አፍኖ ሲደበድብ ሲቀጠቅጥ ነበረ፣ ሲያስርብ ነበረ ብለው አቋም ሊወስዱ ይችላሉ። ብዙዎቹ የተጋሩ ሰዎች በተለይም ውጭ ያሉት እንዲህ አይነት አቋም እንዳላቸው እናውቃለን። እኒህ ሰዎች መጥተው አባ አሁን እርሶ ስለ አማራ የሚያወሩትን ነገር በትግራይ ላይም እኮ ሆኖ ነበረ፣ ያኔ የት ነበሩ ብለው ቢጠይቋቸው እኚህ አባት ምላሻቸው ምንድን ነው? ከሃይማኖት አባት የምንጠብቀው ለሁሉም እንዲጮሁ ስለነበረ እኮ ነው አሁን ይሄንን የምንለው። ለትግራዩም፣ ለኦሮሞም፣ ለአማራውም፣ ለቤንሻንጉሉም፣ ለጉራጌውም፣ ለሶማሌውም፣ አፋር ላለውም፣ ለሌላውም፣ ከኢትዮጵያ ውጭም ላለው ለሰው ልጅ በሙሉ እግዚአብሔር ይህንን ስልጣነ ክህነት ሰጥቶኛል ብሎ ያመነ ሰው እግዚአብሔር ለፈጠረው ፍጥረት ሁሉ ነው የሚራራው። እግዚአብሔር አማራን ብቻ ነው የፈጠረው ተብሎ ቢጠየቁ ምላሽ ይኖራቸው ይሆን? አይ የሰው ልጅን ሁሉ ፈጥሯል ማለታቸው አይቀርም መቼም። የሰው ልጅን ሁሉ ከፈጠረ ሌላው ሰው ሲጎዳ፣ ሌላው ሰው ሲታረድ፣ ሌላው ሰው በጦርነት ሲወድም፣ ሌላ አካባቢ እንደዛ ሲሆን ለምን ዝም አሉ ለሚለው ጥያቄስ ምላሽ አላቸው ወይ? የሃይማኖት አባት ናቸው። የሰዎች መሞት ሊቆረቆራቸው ግድ ሊላቸው ይገባል። እውነት ነው። ወጥተው መናገራቸው፣ ድፍረታቸው፣ ጥብዓታቸው ሁሉ የሚያስደንቅ ነው። ግን ለአማራ ብቻ መሆን አልነበረበት። ለመላው ኢትዮጵያዊ፣ ለመላው የሰው ልጅ መሆን ነበረበት። ደግመን የምናነሳው ነገር እና አቡነ ሳዊሮስ ኦሮሞ ኦሮሞ ብለው ሲወጡ የተቃወምንበትን አመክንዮ ነው እዚህም የምናመጣው።
አማራ አማራ ባትሉ፣ የሰው ልጅ የሰው ልጅ ብትሉ፣ ምክንያቱም የሰው ልጅን የፈጠረ ፈጣሪን አምናችሁ ነው ስልጣነ ክህነትን የተቀበላችሁት። ስለ አማራ ብቻ ግድ እንዲላችሁ አይደለም። እንዳልነው ነው እኮ የሰው ልጅ መሞት ቆርቁሯችሁ ወደ አደባባይ መውጣታችሁ፣ ትችት ሳትፈሩ ስድብ ሳትፈሩ ወደ አደባባይ መውጣታችሁ የሚያስመሰግን ሆኖ ለአማራ ብቻ መውጣታችሁ ደግሞ ቅር የሚያስብል ሆነ። ለሌሎቹስ መውጣት አይገባም ወይ? የሌሎቹ ደም እንደ ሰው ደም አይቆጠርም ወይ? የሚል ጥያቄ አሁንም ስለ ሃይማኖት አባትነታቸው ከታላቅ አክብሮት ጋር መጠየቅ ያስፈልጋል። ያንን ነው የምንጠይቀው። ከዛ ውጭ ያሉት ነገር ምንድን ነው? ከ30 ዓመት በላይ ሞት የታወጀበት ህዝብ ነው አማራ የሚባል ህዝብ። ከቀድሞ ጊዜ ጀምሮ ጎጃምና ጎንደር እያለው እደግፍ ነበረ። ፋኖን የምደግፍበት ትልቁ ምክንያቴ ህዝቡን ነፃ ያወጣል ብዬ ስለማመን ነው። ከምን አሁን የሃይማኖት አባት ህዝቡ ነፃ እንዲወጣለት ይፈልጋል። ከምን? ከሰይጣን አገዛዝ፣ ከምን? ከሲኦል። ይሄ ነበር እኮ አይደለ ተልኳችሁ እንድታስተምሩ የተላካችሁት። ይሄ ነበረ ዋና ከእናንተ አንደበት ሊሰማ የሚገባው፣ ስለ ሰላም እንድታወሩ፣ ሰላም ይሻላል እንጂ ህዝቤን ነፃ ያወጣልኛል የሚል የሆነ የታጠቀ ድርጅት እንድትደግፉ እኮ አልነበረም የምንጠብቀው። ክህነቱም ሲሰጣችሁ እንደዛ አልነበረም መቼም። ምዕመናንን አስተምራችሁ ለመንግስት መንግስተ ሰማያትን ለመውረስ እንድታበቁ እንድታዘጋጁ ይነስም ይብዛም ያንን ነገር እንድታደርጉ እንጂ የሆነ ነፃ አውጪ ድርጅት እንድትደግፉ አልነበረም መቼም። ከተሳሳትኩ እታረማለሁ። ያንን ለማድረግ የሚሰጥ ስልጣን ያለ አልመሰለኝም በቤተ ክርስቲያኒቱ። ስለዚህ ህዝቡን ነፃ እንዲያወጣ ስለሚያወጣ ነው የምደግፈው ፋኖን ማለት ከምንድን ነው ነፃ የሚያወጣው የሚል እናንተ ህዝቡን ነፃ ለማውጣት ከምታደርጉት እንቅስቃሴ ጋር ይገጥማል ወይ? ይገጥማል ወይ? አሁንም ደግመን የምንናገረው የሚሞት ሰው አለ ብሎ ተቆጭቶ መውጣቱ ጥፋት የለውም። ደጋግሜ የምናገረው miscontext እንዳይደረግ ነው። ክፋት የለውም። የሚሞት ሰው አለ ተዉ፣ አትግደሉ፣ አትጨቁኑ ብሎ መውጣቱ ክፋት የለውም። ግን እንደ ሃይማኖት አባት አንድ ብሔር ብቻ መዞ መውጣቱ ነው ችግሩ፣ ክፋቱ እሱ ነው። ከሃይማኖት አባቶች እሱን አንጠብቅም ነበረ የሚል ነው። እንግዲህ አቋሞቻቸው ለምን ፋኖን እንደሚደግፉ፣ አሁን ያለውን ትግል ለምን እንደዚህ እንደሚደግፉ አቋሞቻቸውን በዚህ መልክ አንጸባርቀዋል። ለፋኖ ያስተላለፉትስ መልእክት ምንድን ነው? አሁን ፋኖ ቅድም እንዳልነው የሀብታሙ አያሌውን ጉዳይ ስናነሳ ዲና በማናደርገው መጠን ደረጃ የተከፋፈለ ሆኗል በአመራር ደረጃ። ለዚህ ለተከፋፈለው የፋኖ አመራሮች ለልጆቻችን ብለው እነሱ ለሚገልጿቸው ያስተላለፉትስ መልእክት ምንድን ነው የሚለውን ደግሞ ጥቂት ሰምተን እንመለስ።
ለፋኖ ወገኖቻችን፣ ወንድሞቻችን፣ እንቁዎቻችን ላስተላልፈው የምፈልገው መልእክት ፋኖ የእግዚአብሔር መልእክተኛ፣ የአላህ መልእክተኛ ነው። ቅድም እንዳልኩት እንደ ሰው ተፈጥሮ እንደ እንስሳ ለሚታረደው አማራ የአማራ ሕዝብ እንባ አባሽ፣ ታሪክ አስመላሽ ናቡቴ ነው ፋኖ ማለት። ስለዚህ እንደምናውቀው ከዚህ በፊት 27 ዓመታት 28 ዓመታት ሲገደል የነበረው አማራ ነው። አሁንም የሚገደለው አማራ ነው። ገዳዮቹ ይቀያየራሉ እንጂ ተገዳዩ ያው አማራ ነው። ስለዚህ ይሄንን ውርደት፣ ይሄንን ሽንፈት፣ ይሄንን እንባ ለማበስ፣ የተደፈሩትን የእህቶቻችሁን እንባ ለማበስ፣ የተሸማቀቀውንና አንገት የደፋውን ህዝባችሁን ቀና ለማድረግ፣ በድሮን ያለቀውን እያለቀ ያለውን ወገናችሁን የሚጨፈጨፈውን የመኖርና ያለመኖር ጉዳይ ሆኖባችሁ ጫካ የገባችሁ፣ እንደ ሙሴ ህዝባችሁን ለማውጣት ጫካ ያላችሁ ወገኖቻችን፣ ወንድሞቻችን ፋኖዎች እናንተ ንዑዳን ናችሁ፣ ክቡራን ናችሁ። የጀመራችሁ ትግል ቅዱስ ትግል ነው። ምክንያቱም ጅብ በልቶ ከምትረክስ በልተው ተቀደስ ይላል ያገሬ ሰው።
እና እዚህ መልእክታቸው ላይ ያነሷቸው ነገሮች እንደው አንድ ሶስት ነጥቦችን አንስቶ መነጋገር ያስፈልጋል። ምንድን ነው ያሉት? መጀመሪያ ፋኖ የእግዚአብሔር መልእክተኛ ነው፣ የአላህ መልእክተኛ ነው። Balance ሰርተዋል። የአላህ መልእክተኛ ነው፣ ሙስሊም ፋኖች ስላሉ የእግዚአብሔር መልእክተኛ ነው፣ የአላህ መልእክተኛ ነው የሚል ነገር አንስተዋል።
ፋኖች በሙሉ እንደዚህ ያደርጋሉ፣ ጥፋት ያጠፋሉ ብሎ መናገር እንደማይቻለው ሁሉ ያነሱት ጥያቄ አማራው እንዲሆነ እንዲተጎዳ ብሎ ያነሱት ተገቢ የሆነ ጥያቄ እንዳለ ሁሉ ለመዝረፍ፣ ሰው ለማገት፣ ለመግደል ብለው ፋኖ የሆኑ ሰዎችም አሉ። ይህን መዘንጋት ተገቢ አይደለም። ሁሉም ፋኖች አጥፊ ናቸው አይባልም። ሁሉም ፋኖች ጥሩ ናቸው አይባልም። አሁን ፋኖ የእግዚአብሔር መልእክተኛ ነው፣ የአላህ መልእክተኛ ነው ስንል አባቶቹን ሰብስቦ በንብርክክ የሚያስኬድ ፋኖ የእግዚአብሔር መልእክተኛ ነው ወይ ነው ጥያቄው። አይ በንብርክክ አላስኬዱም ካሉ ውሸት ሊሆን ነው። ከአባት አይጠበቅም፣ አይዋሹም ብለን እንጠብቃለን። በጣም በታረመ አንደበት ለመናገር እየሞከርኩኝ ነው። እንደዚህ ያደርጋሉ ብዬ አልጠብቅም። ስለዚህ በንብርክክ ያስኬደው ፋኖ የእግዚአብሔር መልእክተኛ የአላህ መልእክተኛ ነው ወይ? የሽበት ዘውድ የደፉ ትልልቅ አባቶች፣ ሁለት ፀጉር ያዩ የሃይማኖት አባቶችም አሉበት። የእናንተ ወንድሞች ስልጣነ ክህነት ያላቸው ቆብ የደፉ አባቶች በንብርክክ የሄዱት እናንተ በዛ ቦታ ሆናችሁ በንብርክክ ሄዳችሁ ቢሆን ኖሮ ፋኖ የእግዚአብሔር መልእክተኛ ትሉ ነበረ ወይ? እንኳን እንደዛ በንብርክክ ሄዳችሁ እዚህ ሀገር ውስጥ ሆናችሁም ቢሆን አሁን ውጭ ሆናችሁ የምትናገሩትን ነገር ትናገሩት ነበረ ወይ የሚል ጥያቄ ማንሳት ያስፈልጋል። ስለዚህ ፋኖ የእግዚአብሔርም ይሁን የአላህ መልእክተኛ ነው ብለን ለማለት የሚያስችለን መሰረት አለን ወይ? ሰው የሚያግት ፋኖ የለም። እንዳልኳችሁ ነው። ሁሉንም ፋኖ generalize አድርጎ ማንቋሸሽ ከባድ ነው። ሁሉንም ማመስገንም ከባድ ነው። ስለዚህ የሚያግት ፋኖ አለ፣ በንበርክክ የሚያስኬድ ፋኖ አለ። ይሄ ፋኖ የእግዚአብሔር መልእክተኛ ነው? የአላህ መልእክተኛ ነው? አባታችን ምን ይላሉ እዚህ ላይ ጥያቄ ማንሳት ያስፈልጋል። ሌላኛው ጥያቄ የጀመራችሁት ትግል ቅዱስ ትግል ነው። ሰው የሚገደልበት ትግል ቅዱስ ትግል ነው። ወራሪ መጥቶ ቢሆን፣ ኢትዮጵያን ሊወር የመጣ ወራሪ መጥቶ ቢሆን፣ ጣሊያን እንደመጣው ማንነትን ሃይማኖትን ሊያጠፋ የመጣ ወራሪ መጥቶ ቢሆን እሺ በተባለ እንደዛ አቡነ ጴጥሮስን እኛን ሰማዕቱን አሁን ድረስ የምንዘክራቸው ሐምሌ 22 ካልተሳሳትኩ ይዘከራል እልፈተ ሕይወታቸው። ሐውልትም ቆሞላቸዋል ፒያሳ መሀል አደባባይ ላይ። እንደዛ የምንዘክራቸው ለዚህ ገዢ ለዚህ ወራሪ አትገዙ ብለው ምዕመኑንም ሳር ቅጠሉን መሬቱን ሁሉ ገዝተው ስላለፉ ነው። ስለዚህ ወራሪ መጥቶ እንደዛ አድርጎ ቢሆንና በል ኢትዮጵያዊ ተነስ፣ እምነትህን ሊያጠፋ ባህልህን ሊበርዝ የመጣ ጠላት መጥቶብሃል ብላችሁ መስቀል አውጥታችሁ ገዝታችሁ ቢሆን ትውልድ ድረስ ለትውልድ የሚተላለፍ የሰማዕትነት ታሪክ ሆኖ በተነገረላችሁ ነበረ። አሁን ግን ጸቡ የቤተሰብ ጸብ ነው። ወንድም ወንድሙን የሚገድልበት ነው። ለዚያውም ኑ በሰላም እንነጋገር እንደራደር ሲባሉ ከእብድ ጋር አንደራደርም እያሉ ሞትን የመረጡ መገዳደልን የመረጡ ናቸው። ይሄ ትግል ቅዱስ ትግል ነው ወይ አባ? እንዴት ቢያዩት ቅዱስ ትግል አደረጉት? የትኛውን ሃይማኖታዊ ዓላማ የሚያሳካ ቅዱስ ትግል? ሰው የሚሞትበት ትግል ቅዱስ፣ እርስ በርስ የሚገዳደሉበት ትግል ቅዱስ፣ ቅድም እንዳነሳ ነው ትልልቅ ሽማግሌዎች በንብርክክ የሚኬዱበት ትግል ቅዱስ። ቆም ብለን ማሰብ የለብንም? እንደው አንዳንዴ አቋም አትያዙ ማለት ስለሚከብድ አቋም መያዝ ያለ ነው። ሊይዙ ይችላሉ። የፋኖ ደጋፊ ነኝ ሊሉ ይችላሉ። በአደባባይ ወጥቶ ግን ሰው የሚሞትበትን ጦርነት ቅዱስ ብሎ መጥራት ተገቢ ነው ወይ? የምታገለግሉት እግዚአብሔር የፈጠረው ፍጥረት እኮ ነው እያለቀ ያለው አይደለም? ይሄ እኛ ታናናሽ ልጆቻችሁ ለእናንተ ልንነግር የሚያስፈልግ ነው ይሄ ነገር በእውነት እንደው ትንሽ ቁጭ ቆም ብሎ ዘግየት ብሎ መተሳሰብ አይገባም ነበር? እንዲህ አይነት የጦርነት ደም የሚያፋስስ ትግል እውነት ቅዱስ ነው? ሌላ ሶስተኛ በመጨረሻ ላነሳ የወደድኩት የተናገሩት ነገር ጅብ በልቶ ከምትረክስ በልተው ተቀደስ ምን ማለት ነው? ከሃይማኖት አባት የምንጠብቀው ተገዳደሉ ነው፣ ሰላም አውርዱ ነው? ሲሆን ሲሆን real የሚገዳችሁ ከሆነ ይሄ ነገር መታችሁ አንተምተው አንተምተው ማለት የሚያስችል ስልጣን አለኝ ብላችሁ ካመናችሁ መስቀላችሁን አውጥታችሁ እባካችሁ ተዉ፣ ሰው አይሙት፣ ሰው አይለቅ፣ እኛ እናስታርቅ እናሸማግላችሁ፣ ጥያቄያችሁ ምንድን ነው ማለት ነበረ የሚጠበቀው። ይህንም ቢያደርጉ በእውነትም የሰላም ተልእኮን የተቀበሉ ካህን ተብለው ይወደሱ ነበር። ሊገልህ የሚመጣው ገሎ ከሚያረክስህ አንተ ግደለው። ካህን መስቀል የጨበጠ ካህን ግደል ብሎ ያዛል ወይ? አሁን ይሄን እኔ ከራሴ ከልቡና አንቅቼ የምናገረው ነገር አይደለም። አማራ ተወካይ የለውም ቤተ ክህነት ውስጥ ያሉት፣ ቤተ ክህነት ውስጥ ያሉት ከአማራ ወገን ያገኘናቸው፣ እሳቸው ግን ራሳቸውን በአማራነት ሲገልጡ ነው አይቼ አላቅም። የምናከብራቸው አባት ናቸው ብፁዕ አቡነ አብርሃም። የአቡነ ሉቃስን ጉዳይ አንስተው ሲናገሩ የቤተ ክርስቲያንን አካሄድ አስተምህሮ የሰላም ዓላማዋን የሚጻረር ብለው ነው phrase ያደረጉት። አቡነ አብርሃም ለአቡነ ሉቃስ የተናገሩት ንግግር ለእናንተም ይሰራል። ቤተ ክርስቲያኒቱ እንዲህ አይነት ነገር አታበረታታም ሲሆን ሰላም እንዲወርድ መስራት ሰሚያታ ነው በእውነቱን ለመናገር ቤተ ክርስቲያን እንጂ ሰላም እንዲወርድ ያልጠየቀችበት ጊዜ የለም። ሁልጊዜ የሆነ ችግር ሲፈጠር ቀድማ ጾም ጸሎት የምታውጀው እሷ፣ የሆነ ችግር ቢደርስ ቀድማ ከካዝኗ ሚሊየን ረብጣ ብር አውጥታ የምትረዳው እሷ፣ የሆነ ነገር ሲፈጠርም ደግሞ ሁሉም መጥቶ የሚወቅሳት እሷን። ሳትናገር ቀርታ አይደለም፣ የሚሰማት አጣ። ተው ረፉ ልጆቼ ስትል የሚሰማት አጣች። ከዛ ተገዳድለው ሲጨርሱ መጥተው እንደገና ይወቅሷታል ደግሞ። እውነቱን ለመናገር ትናገራለች፣ ሰሚ አታለች። ተናግራም ደግሞ አሁን እንደዚህ መጥተው ተወካይ የላቸውም እያሉ ደግሞ የሚያሳጧቸው የራሷ ልጆችም ደግሞ አሉ። በሚያሳዝን ሁኔታ የሆነ ሆኖ የቤተ ክርስቲያን ዓላማዋ ስብከቷ ሰላም ነው ነው የሚሉት እኮ አቡነ አብርሃም። መለስ ብላችሁ ያንን ጊዜ የሰጡትን መግለጫ ብትከታተሉት ደስ ይለኛል። ተልእኳ ሰላም ነው፣ ስብከቷ ሰላም ነው። ልጆቿ እንዲሞቱባት አትፈልግም። የራሷ ልጆች ናቸው እየሞቱ ያሉት። እዚህ ሀገር ውስጥ ትልቅ ቁጥር ያለው ተከታይ ያላት ቤተ እምነት እንደመሆኗ መጠን የትኛውም አካባቢ ችግር ቢፈጠር የራሷ ልጆች መሞታቸው አይቀርም። ስለዚህ ልጆቼ እየሞታችሁ ያላችሁት እኮ እናንተ ልጆቼ ናችሁ፣ ረፉ፣ ይብቃ። በተለያየ ጊዜ በዓላት ይምጡ፣ ጾም ይምጣ፣ ሁሉንም ነገር በሰላም እኮ ነው ማሰሪያ የምታደርገው ሰላም እንዲወርድ በመጸለይ። ስለዚህ የቤተ ክርስቲያን ዓላማ አይደለም አሁን እናንተ የምትሉት ገድላችሁ ከምትረክሱ ግደሉ ማለት የቤተ ክርስቲያን ቋንቋ አይደለም። እናንተ የምታገለግሉበት ቤተ ክርስቲያን ቋንቋ አይደለም። አባቶቼ አሁንም ከትልቅ ትህትና ጋር ማሳሰብ የምወደው የእናንተ የስራ ድርሻ አልነበረም ጦር ማዝመት። ያንን ሊያደርጉ የሚችሉ ብዙ አሉ። የእናንተ ድርሻ ሰላም እንዲወርድ መለመን ነበረ። እገምታለሁ፣ ተስፋም አደርጋለሁ ባያላችሁበት ቦታ ሁሉ ሰላም እንዲወርድ ትጸልያላችሁ ብዬ። ግን የምታሳዩት ግብረ መልስ ያንን የሚመሰክር አይደለም። እንዴት ሰው ተጋደሉ ይላል? እንዴት የራሱ ሃይማኖት ተከታዮች እንዲያልቁ እንዲተላለቁ በልተህ በጅብ በልቶ ከምትረክስ በልተህ ተቀደስ እንዴት ይባላል? ስለዚህ ይሄ ከሃይማኖት አባቶች የሚጠበቅ አይደለም። ጉዳዩ ስለ ፋኖ አይደለም። ጉዳዩ ስለ አማራ አይደለም። ጉዳዩ ስለ ኢትዮጵያ፣ ጉዳዩ ስለ ሱዳን፣ ስለ ኤርትራ ምናምን አይደለም። ስለ ሰው ልጅ ነው ጉዳዩ። የሰው ልጅ በሚል ማዕቀፍ ውስጥ ነው እነዚህን ሰዎች ልናከብራቸው የምንችለው። አማራ ስለሆኑ የሚያከብራቸው አማራ ሊኖር ይችል ይሆናል። በዚህ ደረጃ የምትወጡና ግን ስለ አማራ ብቻ የምታወሩ ከሆነ ሌሎች የንስሐ ልጆቻችሁ ያዝኑባችኋል። ስለዚህ የኦሮሞ፣ የአማራ፣ የትግራይ፣ የጉራጌ አይደለም ጉዳዩ፣ የሰው ልጅ ጉዳይ ነው። የሰው ልጅ ጉዳይ ነው። የሰው ልጅን እንድታገለግሉ በተሰጣቸው ስልጣን ስለ አማራ ብቻ አንደኛ አታገልግሉበት፣ ሁለተኛ ሞትን አታበረታቱ። ይበቃታል ሞት፣ ኢትዮጵያ ሞት ይበቃታል። ከዚህ በላይ deserve አታደርግም። እስካሁንም ያለው deserve ያደርጋታል ማለት አይደለም። ችላ የመጣችው እዚህ ድረስ ችላ የመጣችውን ነገር ካሁን በኋላ ልትቋቋመው ትችላለች ብዬ ነው ያላስብም። ይበቃታል ሞት። የሆነ ቦታ ላይ መቆም አለበት። ያ እንዲቆም የሚሰማችሁ ትውልድ እንኳን ባይኖር አቁም ተው ብላችሁ ብትገስጹት የሚሰማችሁ ትውልድ እንኳን ባይኖር at least እንዳይባባስ ማድረግ ግን ይገባል። እንዳይባባስ ማድረግ ይገባል። ስለዚህ ከሃይማኖት አባቶች የሚጠበቅ ነገር አይደለም ይሄ ነገር። ፖለቲከኛ ፖለቲከኛ የሚሸት ቋንቋ ነው እየተጠቀማችሁ ያላችሁት። ስለ አማራ ብቻ መቆም የሃይማኖት አባት አያሰኝም የሚል መልእክት እንደው ከትህትና ጋር ለማስተላለፍ፣ እንደው እነከሌን ተናግረው እነከሌን ሳይናገሩ የሚል የራሳቸውን የእምነት አባት ሳይናገሩ ቀሩ እንዳይባል ከትልቅ ትህትና ጋር ሆነን እና ያንን ትችት ከመፍራት ጋር ነው ይሄንን የምንለው። ምክንያቱም አትግደሉ፣ ጦርነት ይቁም እያልን ሌሎቹን በተቸንበት አፍ እናንተ እንደዚህ ጦርነትን ስታበረታቱ ማየት ያስተዛዝባል። ያ ትዝብት እንዳይመጣ ከታላቅ ትህትና ጋር ሆነን ይሄ ከእናንተ የሚጠበቅ ጉዳይ አይደለም ልንል እንወዳለን። ውድ ተመልካቾቻችን የእናንተ ሀሳብ አስተያየት እንዴት ያለ ነው? ሃይማኖትና ፖለቲካ እኛ ሀገር ያላቸው ሁኔታ እንዴት ይገመገማል የሚሉ ጥያቄዎች መነሳታቸው አይቀርም። የእናንተ ሀሳብ ምንድን ነው? በተለመዱት ሀሳብ መስጫዎች በኩል ልታጋሩን ትችላላችሁ፣ ልትደውሉልን ትችላላችሁ፣ ልትጽፉልን ትችላላችሁ። ሁሉንም እንደያመጣጡ ተቀብለን ምላሽ የሚያስፈልገውንም ምላሽ አስተያየቶቻችንን፣ እይታዎቻችንን እያጋራናችሁ ወደፊት የምንቀጥል ነው የሚሆነው። የዛሬ ፕሮግራማችን ግን እዚህ ላይ ያበቃል። አብራችሁን ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በሚቀጥለው ጊዜ ሌላ ወቅታዊ ርዕሰ ጉዳይ መርጠን እንዲሁ የምንወያይ ይሆናል። እስከዚያው ጤና ይስጥልን።